ሀሁ ሚዲያና ቲዩብ። ሀሁ ሚዲያና ቲዩብ።
ሰላም ጤና ይስጥልን ክቡራትና ክቡራን የሀሁ ቲቪ ቤተሰቦች እንደምናቸው። ታምራት አለማየሁ ነኝ። የዕለቱን መረጃዎች ይዤላችሁ ቀርቤያለሁ።
ከመረጃዎቻችን መካከል ከህወሓት ማዕከላዊ ኮሚቴ የተሰጠ መግለጫ አለ፣ ይዤላችሁ ቀርቤያለሁ። አምባሳደር ሬድዋን ሁሴን በወቅታዊ ጉዳይ የሰጡት ማብራሪያ ዋና ዋና ነጥቦችን ነቅሰን ወደ እናንተ ይዘን ቀርበናል። የህወሓት ርዝራዥ ደጋፊዎች ኢትዮጵያን ለማዋረድ የሚያደርጉትን ፍትጊያ በቁጭት ለመቀልበስ ተነሳስተናል ብለዋል አቶ ደስታ ሌዳሞ። ይህንና ሌሎች መረጃዎች አሉ። እስከ መረጃዎቹ መጠናቀቂያ ድረስ አብራችሁ እንድትቆዩ ግብዣችን ነው። መልካም ቆይታ።
ሀሁ ሚዲያና ቲዩብ።
ከህወሓት ማዕከላዊ ኮሚቴ የተሰጠ መግለጫ ይድረስ ለኢትዮጵያ ሕዝብ። ውድ የኢትዮጵያ ሕዝብ ሆይ፣ እስከ ዛሬ ድረስ በፖለቲካ አሰላለፋችን፣ አረዳዳችንና አካሄዳችን መሰረት አውቀን በድፍረት አንዳንዴም በስህተት እጅግ ብዙ ጥፋቶችን በመላው የሀገራችን ሕዝብ ላይ መፈጸማችንን ባደረግነው ለየት ያለ ግምገማ በፓርቲያችን ደረጃ መተማመን ላይ መድረሳችንን ለመግለጽ እንወዳለን። በዚህ ሂደት ውስጥ የኢትዮጵያ ሕዝብ ከበደልነው ባልተናነሰ እኛን አምኖ በእኛ ሐሳብ የሚመራውንና ለተግባራዊነቱም የሚንቀሳቀሰውን አብዛኛው የትግራይ ሕዝብ ላይ ከፍተኛ ጥፋት መፈጸማችንንም ዛሬ ላይ በከባድ የጸጸት ስሜት ውስጥ ሆነን እንረዳለን። በተለይ በዚህ ጥፋታችን የተነሳ ከክልሉ ውጭ የሚገኝ የትግራይ ተወላጅ በጥርጣሬ የሚታይ፣ በህወሓት ጉዳይ አስፈጻሚነት የሚፈረጅ፣ በመረጃ አቀባይነት ጥርስ የሚነከስበት ሆኖ እንዲገኝ በማድረጋችን ከልብ እንጸጸታለን። ውድ የኢትዮጵያ ሕዝብ ሆይ፣ አሁን የሆነው ሁሉ ሆኗል። ስለሆነም እኛም ከዚህ በኋላ በፖለቲካ መጠላለፍ ያንኮታኮትናትን ሀገራችንን ለማቅናት መነሳታችንን ለመግለጽ እንወዳለን። በነባር አመራሮቻችን ቅጥ ያጣ አምባገነንነት፣ ጭፍንነት፣ ራስ ወዳድነትና መሀይምነት የተነሳ ከ100 ሚሊዮን የበለጠ ሕዝብ ያላት ታሪካዊ ሀገራችንን ለከፋ የመጠፋፋት አደጋ አጋልጠን በመስጠታችን ፍጹም እፍረት ይሰማናል። በተለይ በተለይ ከተዋለድነው፣ በመከራም በደስታም አብረን ከተሳሰርነው፣ በባህል በሃይማኖት ከተጋመድነው ከአማራ ሕዝብ ጋር የገባነው የጠላትነት ተግባር ፈጽሞ ያልተገባ እንደነበር በማመን ዛሬ ላይ ሆነን ሐዘን በዋጠው ስሜት እንጸጸታለን። በመሆኑም መላው የሀገራችንን ሕዝብ በእኛ ምክንያት ለተፈጠረው ሀገራዊ ትርምስና ውድቀት ከልብ የመነጨ ይቅርታ እንጠይቃለን። ከዛሬ ጀምሮ የትግራይ ክልል ከወንድም የአማራ ሕዝብ ጋር በድንበርም ሆነ በሌሎች ምንም አይነት የፖለቲካ ጉዳዮች ፈጽሞ የማይጋጭ መሆኑን፣ ከሌሎች ክልል ሕዝብ ጋር በወንድማማችነትና በአንድ ሀገር ዜግነት መንፈስ ተከባብረንና ተዋደን ለመኖር መዘጋጀታችንን፣ እንዲሁም ከማዕከላዊ መንግስትም ጋር ለሕግ ተገዢ በመሆን ከልብ በመነጨ ስሜት አብረን ለመስራትና ለማገዝ መወሰናችንን ስንገልጽ ልባዊ ደስታ ይሰማናል። በዚህ መሰረት መላው የኢትዮጵያ ሕዝብ እስከ ዛሬ ድረስ በእኛ ፓርቲና አመራር ባለማወቅም ሆን ተብሎ በተፈጸመ ስህተት ምክንያት ለተፈጠረው በደል ሁሉ ከልብ በመነጨ ስሜት ደግመን ደጋግመን ይቅርታ እንጠይቃለን። በቅርቡ ነገሮችን ፈጽሞ ለማጤን ባልሞከርንበትና በስሜት ፈረስ ተጭነን የሀገራችንንም ሆነ የተከበረውን የአማራ ሕዝብ ለማዋረድ በሞከሩ መግለጫዎች አጀብ የጦርነት ነጋሪት ስንጎስም መክረማችንም አይዘነጋም። በውጤቱም ብዙ ግፎችና በደሎች በትግራይም ሆነ በአዋሳኝ የአማራ አካባቢዎች እንዲከሰቱ መነሻ ሆኗል። ዘግናኝ የንብረትና የሰው ሀብት ውድመትም አጋጥሞናል። በዚህም ከልብ እናዝናለን። የተፈጠረውን ይህን የእርስ በርስ ግጭት በጥሩ አጋጣሚነት በመጠቀም የውጭ አገራት ጣልቃ በመግባት ሀገራችንን ለመበታተንና ለማተራመስ የተጓዙበት ርቀትም ባስታወስነው ቁጥር በቁጭት ያንገበግበናል። ውድ የኢትዮጵያ ሕዝብ ሆይ፣ ከሆነብን ሁሉ ሊሆንብን የተዘጋጀው አስከፊ እንደሆነ አይጠፋምና በፍቅር፣ በይቅርታና በአንድነት መንፈስ ሆነን ሀገራችንን ካዘነበለችበት ለማቅናት እንነሳ። በሀገራችን የተካሄደው ስህተትም ሆነ ልማት የጋራችን ታሪክ በመሆኑ በአንድ ሀገር ልጅነት ስሜት ይቅር እንድትሉን እንማጸናለን። ደግመን ደጋግመን በፍጹም ጸጸት ውስጥ ሆነን ለይቅርታና ለእርቅ እጃችንን እንዘረጋለን። ህወሓት።
ሀሁ ሚዲያና ቲዩብ።
የኢፌዴሪ የውጭ ጉዳይ ሚኒስትር ሚኒስትር ዴኤታ አምባሳደር ሬድዋን ሁሴን በወቅታዊ ጉዳይ ላይ የሰጡት ማብራሪያ ዋና ዋና ነጥቦች፦ ባለፉት 8 ወራት መንግስት ተገዶ በገባበት የህግ ማስከበር እንቅስቃሴ በዜጎች ሕይወት፣ ንብረትና የሀገር ገጽታ ላይ የደረሰው ጉዳት ግዙፍ እንደሆነ ይታወቃል። መንግስት ተጨማሪ ኪሳራንና የህዝብ ጉዳትን እልቂትን ለማስቀረት ሲባል መሰረቱን ሰብአዊነት ላይ ያደረገ ነገር ግን ሌሎችንም ፖለቲካዊ፣ ማህበራዊና ኢኮኖሚያዊ እንዲሁም የሀገር ሉዓላዊነት ላይ የተደቀኑ አደጋዎችን ግምት ውስጥ ያስገቡና ተያያዥነት ያላቸውን ምክንያቶች ታሳቢ ያደረገ የተኩስ አቁም አውጇል። ይህንንም ተከትሎ ሰራዊቱን ከግጭቱ አካባቢ አስወጥቷል። በዚህም ምክንያት አታጅቡን፣ አትከተሉን፣ እኛን በተመቸን መንገድ ተንቀሳቅሰን ለብቻችን ሆነን እርዳታን ማድረስ አለብን የሚል ውትወታ ሲያካሂዱ ለነበሩት አካላት እድል ሰጥቷል። የፍተሻ ኬላዎች ይነሱልን፣ በፍተሻ የሚስተጓጎል ሰዓት አይኑር፣ ምን እንደያዝንም ማንን እንደጫንን ለማወቅ አትሞክሩ፣ ነፃ አድርጋችሁ ልቀቁን በሚል በርካታ ግፊቶች ሲያካሂዱ ለነበሩም መልስ ሆኗል። ግጭቱን ጋብ በማድረግ የተኩስ አቁም ወስኑና እርዳታ በቀላሉ ማድረስ የሚቻልበት ሁኔታ ይፈጠር፣ አርሶ አደሩም ይረስ ሲሉ ለነበሩም ምላሽ ሆኗል። አዝመራውና የእርሻው ጊዜ ካለፈ ረሃብ እንደ መሳሪያ ተጠቅማችኋል ብለን እንከሳችኋለንና አዝመራው ሳያልፍ የእርሻው ጊዜ ሳይስተጓጎል ተኩስ አቁማችሁ አርሶ አደሩ ማረስ የሚችልበት እድል መፈጠር አለበት የሚል ውትወታ ሲያካሂዱ ለነበሩም ውሳኔው ይጠቅማል። ዋናው ምክንያታቸው፣ ዋናው መሻታቸው፣ ዋናው ፍላጎታቸው ምንም ይሁን ምን እነዚህን ጉዳዮቻቸውን በተለያዩ የዓለም አደባባዮች በተናጠልም በጋራም ሲያስተጋቡ ለነበሩ አካላት ምላሽ የሚሆን ነበር ተብሎም ይታሰባል። በእርግጥም ለሕዝቡና ለኢትዮጵያ ደህንነት መረጋጋት ተጨንቀው ለነበሩት ደግሞ እፎይታ የሚሰጥ የሚያስፈልግ አዎንታዊ ውሳኔ ነበር ተብሎም ይታመናል። ነገር ግን መንግስት የተናጠል ተኩስ አቁም ቢያደርግም ህወሓት አሁንም ግጭቱን በአፋርም በአማራ በኩልም ለማስፋት የሚያደርገው እንቅስቃሴዎችን ምዕራባውያን ሚዲያዎች ለማጋለጥ የሚያደርጉት ጥረት አነስተኛ ነው። መንግስት ተኩስ አቁሞ ከአካባቢው የወጣው ለህዝቡም እረፍት ለሰላምም እድል ለመስጠት እንጂ የግጭት አካባቢን ለመቀየር አልነበረም። ይህ ሁኔታ በግላጭ እየታየ ባለበት ሁኔታ ሁላችንም ስንወተውት የነበረውን የተኩስ ማቆም ለህዝብ እፎይታ የመስጠት እርዳታ ለማድረስ የሚያስችል መደላደልን ይጎዳልና መቆም አለበት የሚል አካል ብዙም አለመሆኑ በእርግጥም ግጭቱ እንዲቆም ይፈለጋል ወይ የሚል ጥያቄ መንግስት እንዲያነሳም አስገድዶታል። የሰብአዊ ድጋፍ እናቀርባለን፣ እናስተባብራለን የሚሉ አካላት የሚያቀርቧቸው የነበሩ ጥያቄዎች በሙሉ ተመልሰውላቸው አሁን መንግስት በአካባቢው በነበረበት ወቅት ያነሷቸውን የነበሩ ስሞታዎችን እያቀረቡ መሆኑን ስንመለከት መጀመሪያም ቢሆን ችግሩ መንግስት ነበር ወይ የሚለውን ጥያቄ እንድናነሳ አስገድዶናል። መንግስት በረራ ፈቅዶ በረራ ታግዷል ይላሉ። እርዳታ የሚገባበት መስመር ተመቻችቶ እርዳታ አልገባም ይላሉ። አንዳንድ የአውሮፓ ሀገራትና ግለሰብ ባለስልጣናት ጉዳዩ የግላቸው እስኪመስል ድረስ በጣም የግል ጉዳይ አድርገው በኢትዮጵያ ላይ ጫና ማሳደሩን ቀጥለውበታል። አንዳንድ ድርጅቶች አገር ውስጥ ሆነው እርዳታ እንዲያስተባብሩ ከመደቧቸው ግለሰቦች ውጭ በርቀት ሆነው ከእርዳታ ይልቅ ፕሮፓጋንዳ የማስተባበር ኢትዮጵያን የማዋከብና የማጠልሸት ስራ እየሰሩ ይገኛሉ። ይህንን አስጠንቅቀናል። የማይታረም ከሆነ የራሳችንን እርምጃ እንወስዳለን። አንዳንዶችንም ከአገር ለማስወጣት እንገደዳለን። ከኢትዮጵያ ጎን ሆነው እውነታውን ተረድተው ለዓለም እያስረዱ ላሉ አንዳንድ ሀገራት በተቃራኒው የሚሄዱበት መንገድ አይጠቅምም ብለው የሚሟገቱ ወዳጅ ሀገራትን መንግስት ያመሰግናል።
ሀሁ ሚዲያና ቲዩብ።
የህወሓት ርዝራዦችና ደጋፊዎች ኢትዮጵያን ለማዋረድ የሚያደርጉትን ፍትጊያ በቁጭት ለመቀልበስ ተነሳስተናል። አቶ ደስታ ሌዳሞ። የአሸባሪው ህወሓት ርዝራዦችና ደጋፊዎች በተለያየ መንገድ ኢትዮጵያን ለማዋረድና ሰላሟን ለማናጋት የሚያደርጉትን ጥረት ለመቀልበስና ለመመከት ተነሳስተናል ሲሉ የሲዳማ ክልል ርዕሰ መስተዳደር አቶ ደስታ ሌዳሞ አስታወቁ። ለሀገራዊ ጥሪ ምላሽ ለመስጠት ለተሰናዳው ለሲዳማ ክልል ልዩ ኃይል አባላት በትናንትናው ማምሻ በሐዋሳ ከተማ የሽኝት ስነ ስርዓትም አካሂደዋል። በስነ ስርዓቱ ላይ የተገኙት ርዕሰ መስተዳድር አቶ ደስታ ሊዳሞ ህወሓት ዜጎች በተባበረ ክንድ ከስልጣን ቢያስወግዱትም ተመልሶ ለመምጣት በሚያደርገው ጥረት ሀገሪቱን እየተፈታተናት ይገኛል። አሸባሪ ኃይሉ የመንግስትን የተኩስ አቁም ውሳኔ ውድቅ በማድረግ በንጹሐን ዜጎች ላይ እያደረሰ ያለውን ጥቃት በማያዳግም ሁኔታ ማስቆም ያስፈልጋልም ብለዋል። በተለይ ቡድኑ የኢትዮጵያን ከፍታ ከማይወዱና ሀብቷን በእጅ አዙር ከሚጠቀሙ ከጎረቤትና ሀያላን ሀገራት ጋር በመተባበር እያደረሰ ያለውን ፈተናና መዳፈር ሁሉም ዜጋ በቁጭትና በጋራ ለመቀልበስና ለመመከት ልንነሳ ይገባልም ብለዋል። በተለይ በሰሜኑ የሀገሪቱ ክፍል ያለውን ችግር በጋራ በመመከት አንድነታችንን በማጽናት የሕዝባችንን ክብር ማስቀጠል እንደሚያስፈልግ ገልጸዋል። የሀገሪቱን ዳር ድንበር ለማስጠበቅና ለማስከበር የሲዳማ ልዩ ኃይል ከሌሎች ኢትዮጵያውያን ወንድሞቹ ጋር በመሰለፍ ቁርጠኛ አቋምና ወኔ በመሰነቅ ተነሳስቷል ብለዋል። ርዕሰ መስተዳደሩ ለልዩ ኃይሉ ባስተላለፉት መልእክት የጥንት አባቶቻችንን ፈለግ በመከተል በፍጹም ጀግንነትና በልበ ሙሉነት በድል እንደምትመለሱ በመተማመን በክብር ሸኝተናችኋል ብለዋል። የክልሉ መንግስትና ሕዝብ ከጎናቸው ይሆናል ሲሉም አረጋግጠዋል። የክልሉ ሰላምና ጸጥታ ቢሮ ኃላፊ አቶ አለማየሁ ጢሞቴዎስ በበኩላቸው የክልሉ ልዩ ኃይል ወቅቱ ለሚፈልገው ሀገራዊ ተልዕኮ ግዳጁን ለመወጣት ዝግጅት ማጠናቀቁንም ገልጸዋል። በተለይ የሲዳማ ሕዝብ ለ27 ዓመታት ሲጨቁነው ከነበረው ህወሓት አገዛዝ ተላቆ የራሱን ክልል በመሰረተበት ማግስት በሀገራችን ላይ የሚቃጡ ጥቃቶችን ለመመከት ልዩ ኃይሉ መነሳሳቱ የሀገር አለኝታነቱን እንደሚያስመሰክር ተናግረዋል። የጁንታው ቅጥረኛ የሆኑ አንዳንድ መገናኛ ብዙሃን አፍራሽ ሚና ሲጫወቱ እያየን እንገኛለን ያሉት ኃላፊው ቅጥረኞችን ለማሳፈርና የሀገርን ዳር ድንበር ለማስከበር ልዩ ኃይሉ የበኩሉን ዋጋ እንደሚከፍል በግልጽ አሳይቷል ሲሉም ተናግረዋል። ለግዳጅ የተሰማራው ልዩ ኃይል አስተባባሪ ዋና ኢንስፔክተር ቦጋለ ገለልቻ ልዩ ኃይሉ ተልዕኮን ለመወጣት ከነሙሉ ትጥቁ ዝግጁ መሆኑን በመግለጽ ግዳጁንም በዲሲፕሊን በደስታና በሞራል ለመፈጸም ዝግጅት ማድረጉንም ተናግረዋል። ከልዩ ኃይል አባላት መካከል ምክትል ሳጅን ማናለብሽ ሁሴን ሀገራዊ ጥሪውን በደስታ መቀበሏን ገልጻ ግዳጇንም ጠላትን በማንበርከክ በጀግንነት ለመወጣት ጉጉት እንዳደረባት ተናግራለች። እሷን ጨምሮ የክልሉ ልዩ ኃይል አባላት ሀገራዊ ጥሪውን በታላቅ ወኔና ደስታ ተቀብለው ለመዝመት ያላቸው መነሳሳት ከፍተኛ መሆኑንም ተገልጿል።
ሀሁ ሚዲያና ቲዩብ።
ዶክተር ኢንጂነር ስለሺ በቀለ ላበረከቱት አስተዋጽኦ ሽልማት ተበረከተላቸው። በህዳሴ ግድብ የሶስትዮሽ ድርድር ጉዳይ የአደራዳሪነት ሚናው ወደ አፍሪካ ህብረት እንዲመለስ የማሳመን ስራ ለሰሩት የውሃ መስኖና ኢነርጂ ሚኒስትሩ ዶክተር ኢንጂነር ስለሺ በቀለ ሽልማት ተበረከተላቸው። በጸጥታው ምክር ቤት በህዳሴ ግድብ ዙሪያ ማብራሪያ በመስጠት የአደራዳሪነት ሚናው ወደ አፍሪካ ህብረት እንዲመለስ ለተጫወቱት ሚና ለዶክተር ኢንጂነር ስለሺ በቀለ የምስጋና መርሃ ግብር እየተካሄደም ይገኛል። ዶክተር ኢንጂነር ስለሺ በማብራሪያቸው ግድቡ በኢትዮጵያ ከ65 ሚሊዮን በላይ ዜጎች መብራት እንዲያገኙና ከድህነት እንዲወጡ የማድረግ ዓላማን ብቻ ያነገበ መሆኑንም አስረድተዋል። ግድቡ ለኢትዮጵያውያን የህልውና ጉዳይ መሆኑን በማስረገጥ ትልቅ የዲፕሎማሲ ስራ በመስራታቸው ሚኒስትሩ ከፍተኛ አድናቆትንም አትርፈዋል።
ሀሁ ሚዲያና ቲዩብ።
አርቲስት ሃጫሉ ሁንዴሳን ገድሏል በሚል የጥፋተኝነት ፍርድ የተላለፈበት ጥላሁን ያሚ በሞት እንዲቀጣ አቃቢ ሕግ ጠየቀ። ጠቅላይ አቃቢ ሕግ አርቲስት ሃጫሉ ሁንዴሳን ገድሏል በሚል የጥፋተኝነት ፍርድ የተላለፈበት ጥላሁን ያሚ በሞት እንዲቀጣ ጠየቀ። የፌዴራሉ ከፍተኛ ፍርድ ቤት ሁለተኛ የጸረ ሽብርና ሕገ መንግስታዊ ጉዳዮች ችሎት በዛሬው ዕለት ሐምሌ 8 የከሳሽና የተከሳሽ የቅጣት ማክበጃና ማቅለያ አስተያየት ለመቀበል ቀጠሮ መያዙ ይታወሳል። በዚሁ መሰረት አቃቤ ሕግ የቅጣት ማክበጃ አቅርቧል። የጥፋተኝነት ፍርድ የተላለፈበት ጥላሁን ያሚ የቀደመ ሁለት የወንጀል ሪከርድ ያለበት በቅጣት ማክበጃው ተጠቅሷል። ችሎቱ ተከሳሾች የቅጣት ማቅለያ አስተያየት ያለማቅረባቸውን ተከትሎ ሀሳብ አለን የሚሉ ከሆነ ከቅጣት ቀጠሮ በፊት እንዲያቀርቡ ትዕዛዝ ሰጥቷል። ፍርድ ቤቱ የሁለቱንም ወገኖች የቅጣት ማክበጃና ማቅለያ አስተያየት መርምሮ የቅጣት ውሳኔውን ለማስተላለፍ ለሐምሌ 20 ቀን 2013 ዓመተ ምህረት ተለዋጭ ቀጠሮ ይዟል።
ሀሁ ሚዲያና ቲዩብ።
በካናዳ የሚኖሩ ዲያስፖራዎች የህዳሴ ግድብ ሁለተኛ ዙር ሙሌትን በማስመልከት ሰላማዊ ሰልፍ ሊያካሂዱ ነው። በካናዳ የሚኖሩ ኢትዮጵያውያንና ትውልደ ኢትዮጵያውያን የታላቁ የኢትዮጵያ ህዳሴ ግድብ ሁለተኛ ዙር ሙሌትን በማስመልከት ሐምሌ 17 ቀን 2013 ዓ.ም ሰላማዊ ሰልፍ እንደሚያካሂዱ አስታወቁ። ሰላማዊ ሰልፉን ያስተባበረው በካናዳ የታላቁ የኢትዮጵያ ህዳሴ ግድብ ጥምረትና የኢትዮ ካናዳ ኔትወርክ ለማህበራዊ ድጋፍ የተሰኘ ድርጅት ነው። የታላቁ የኢትዮጵያ ህዳሴ ግድብ ጥምረት ሰብሳቢ ዶክተር ፍስሐ ሰለሞን ሰልፉን ማዘጋጀት ያስፈለገው የሁለተኛው ዙር የህዳሴ ግድብ ሙሌት አስመልክቶ የዲያስፖራው ማህበረሰብ ያለውን ደስታ ለመግለጽ፣ ለግድቡ ግንባታ ያለውን ድጋፍና አጋርነት ለማሳየት መሆኑንም ገልጸዋል። በካናዳ የሚኖሩ ኢትዮጵያውያንና ትውልደ ኢትዮጵያውያን በሁለተኛ ዙር የውሃ ሙሌት መጀመር ደስተኛ መሆናቸውን ጠቁመው ይሄም ለግድቡ ግንባታ ለሚያደርጉት ድጋፍ ተነሳሽነታቸውን እንደሚጨምርም ተናግረዋል። ግድቡ የኔ ነው። ኢትዮጵያ የአባይን ወንዝ መጠቀም መብቷ ነው። ኢትዮጵያ የታችኞቹን ተፋሰስ ሀገራት የመጉዳት ፍላጎት የላትም። የታላቁ የኢትዮጵያ ህዳሴ ግድብ የሁለተኛ ዙር ውሃ ሙሌት በመጀመሩ ደስ ብሎናል እና ሌሎች ተጓዳኝ መልእክቶች በሰልፉ ላይ እንደሚተላለፉም አመልክተዋል። በተጨማሪም ከኢትዮጵያ ላይ እጃችሁን አንሱ በሚል በኢትዮጵያ ላይ እየደረሰ ያለውን ውጫዊ ጫና የሚቃወሙ መልእክቶች በሰልፉ ላይ ይተላለፋሉ ብለዋል። ከሰላማዊ ሰልፉ በኋላ የታላቁ የኢትዮጵያ ህዳሴ ግድብን አስመልክቶ በካናዳ የሚኖሩ ኢትዮጵያውያንና ትውልደ ኢትዮጵያውያን የህዳሴ ግድቡን ግንባታና የአባይ ወንዝን አስመልክቶ በማህበራዊ መገናኛ ዘዴዎች ቅስቀሳ የማድረግ ዘመቻ እንደሚያደርጉም አመልክተዋል። በካናዳ የሚገኙ ዲያስፖራዎች የኢትዮጵያ ታላቁ ህዳሴ ግድብ ግንባታ በገንዘብ፣ በእውቀት፣ በተሟጋችነትና ባለው አቅም ሁሉ የሚያደርገውን ድጋፍ በተጠናከረ መልኩ እንደሚቀጥልም አመልክተዋል። ዲያስፖራው ለኢትዮጵያ እድገትና ልማት ለሚቀርቡ ጥሪዎች ድጋፉን ለመስጠት ዝግጁ መሆኑንና ኢትዮጵያ የሚደርስባትን ውጫዊ ተጽዕኖችን በመመከት ሀገራዊ ኃላፊነቱን እንደሚወጣም አክለዋል። የታላቁ የኢትዮጵያ ህዳሴ ግድብ ሁለተኛ ዙር ሙሌት በያዝነው ወር የተጀመረ ሲሆን በነሐሴ ወር 2013 ዓ.ም ሙሌቱ እንደሚጠናቀቅ በመንግስት በኩል ተገልጿል። በሁለተኛ ዙር ሙሌት 13.5 ቢሊዮን ሜትር ኪዩብ ይይዛል ተብሎም ይጠበቃል። መረጃዎቹ እነዚህ ነበሩ። ከመረጃዎቹ ጋር ታምራት አለማየሁ ከእናንተ ጋር ቆይታ አደረግኩኝ።
ሀሁ ቲቪን subscribe በማድረግ የተለያዩ ወቅታዊ ትኩስ መረጃዎችን እንዲደርሱት የደወል ምልክቱንም መጫን አይርሱ እንላለን። የተለያዩ ትረካዎች፣ አጫጭር አዝናኝ ጽሁፎችም ወደ እናንተ የምናቀርብ ይሆናል። ብቻ subscribe ያድርጉን፣ አብረውን ይሁኑ ግብዣችን ነው። መልካም ጊዜ።
ሀሁ ሚዲያና ቲዩብ። ሀሁ ሚዲያና ቲዩብ።